ሰላም ሰላም ሰላም፣ የተወደዳችሁ የቻናሌ ቤተሰቦች እንደምን ሰንብታችኋል? ይህ Impact Mom ነው። እኔ ደግሞ ሰናይት ነኝ። ዛሬ በአዲስ ርዕሰ ጉዳይ ነው የመጣሁት። ከርዕሱ ከ cover ኡ እንዳያችሁት በሴቶች ላይ ወይንም በሚስቶች ላይ የሚከሰት የወሲብ ስሜት ማጣት በሽታ ልንለው እንችላለን። በዛ ጉዳይ ጥቂት የተገነዘብኩትን ለእናንተ ለማድረስ ነው። እንግዲህ እንደምታውቁት በሁሉም ሙያ ላይ ባለሙያ ላንሆን እንችላለን። ነገር ግን መሰረታዊ የሆኑ ነገሮችን ደግሞ መረዳት ግድ ነው። ስለዚህ እኔም ደግሞ parent ላይ እንደሚሰራ፣ ለእናንተ ለወላጆች እንደሚያቀርብ ሰው ወይንም እንደሚያቀርብ ባለሙያ ይህንን ጉዳይ seriously አይቼው ነው ወደ እናንተ ይዤ የመጣሁት። ስለዚህ በጣም ይጠቅማቸዋል። ብዙ ጊዜ ትዳሮች ከሚቸገሩበት ወይንም በፍቺ ከሚደመደሙበት ዋናው ነጥብ የሚይዘው የወሲብ ጉዳይ ነው። ስለዚህ ወሲብ ደግሞ የወሲብ ስሜት ማጣት ደግሞ በተለያየ ምክንያት ይከሰታል። ይሄ አንዱ ነው። Frigidity ተብሎ የሚጠራው በሕክምና ባለሙያዎች አንዱ ነው። Gynecologist ኦች፣ researcher ኦች የጻፉትን የተለያየ መረጃዎችን ካየው በኋላ ለእናንተ በሚመጥን መልኩ ጨመቅ አድርጌ ለማቅረብ እሞክራለሁ። እንደዚሁም ደግሞ ይህንን ቪዲዮ አይታችሁ እኔ ባለሙያ ስላልሆንኩ detail በባለሙያ እንድትታዩ ወይንም ደግሞ ሌሎች ቤት ውስጥ የምታደርጓቸውን ነገሮች እንድታደርጉ ይጠቅማችኋል ብዬ አስባለሁ። እንግዲህ ሚስቶች ላይ በትዳር ህይወታችን በተለያየ ምክንያት በተለይ እናቶች ላይ የወሲብ ስሜት መዋዠቅ እንደሚኖር common የሆነ ችግር ነው። ሁሉም ሴቶች የሚያውቁት ነው። ስለዚህ ይሄ እንዳለ ሆኖ ነገር ግን ፈጽሞ ሙሉ ለሙሉ ወሲብ ስሜት ማጣት ግን በሽታ ሊባል በሚችል ደረጃ ነው የተቀመጠው። Frigidity ወይንም ቀዝቃዛነት ተብሎ ይጠራል ማለት ነው። እንግዲህ እንደሚታወቀው ወሲብ ተፈጥሯዊ ነው፣ ጤናማነት ነው። አንድ ሰው ጤናማ ከሆነ የወሲብ ስሜት ልክ ምግብ እንደሚርበን የወሲብ ስሜትም ሊኖረን ግድ ነው። ነገር ግን በተለያየ ችግር ምክንያት ይሄ ነገር እንደ በሽታ ሴቶች ላይ ወይም ሚስቶች ላይ ይታያል። ስለዚህ ትዳሩን affect ያደርጋል፣ የሴቷን ጤና ችግር ውስጥ ይከታል። ስለዚህ ግድ መረዳት ባለብን ደረጃ መረዳት አለብን ማለት ነው። ቀደም ሲል እንዳልኩት frigidity በሽታ ተብሎ ተቀምጧል። ይሄ ችግር በሴቷ ላይ የሚፈጠርበት መንስኤው በዋናነት በሁለት ተቀምጧል። ይሄውም አካላዊ ጉዳት ሲኖር እና እንደዚሁም ደግሞ ስነ ልቦናዊ ጉዳት ሲኖር ነው ማለት ነው። ወደዛ ነጥብ ከመሄዴ በፊት ግን ለመሆኑ እንደዚህ አይነት frigidity ችግር እንዳለብን የምናውቅበት መንገድ ምንድን ነው የሚለውን ማየት ትንሽ ብናይ ጥሩ ነው። እንደሚታወቀው ቅድም እንዳልኩት በተለያየ ምክንያት የወሲብ ስሜታችን ይዋዥቃል፣ up and down ይሆናል። ስናዝን፣ በተለይ እናቶች፣ ሴቶች፣ ሚስቶች ስናዝን የወሲብ ስሜት ላይኖረን ይችላል። በሀዘን ውስጥ ስንሆን እንግዲህ እኔ ጥናትም እንዳደረግኩት በተለያየ መንገድ የወር አበባ ብዙ ጊዜ ሊመጣ ባለ ጊዜ የወሲብ ስሜት ማጣት ይኖራል። እንግዲህ ምናልባት ከሆርሞን ጋር የተያያዘ ሊሆን ይችላል። እንደዚሁም ደግሞ በተለያየ ምክንያት የ mood መለዋወጥ በሚኖር ጊዜ ተፈጥሯዊ የሆነ የወሲብ ስሜት ማጣት ይኖራል። ይሄ ባለትዳሮች ዘንድ የታወቀና ባሎችም የሚረዱት ጉዳይ ነው። ነገር ግን በዘላቂነት በሴቷ ላይ ሙሉ ለሙሉ የወሲብ አለመፈለግ ሲኖር frigidity ሊባል ይችላል ማለት ነው። አንዱ ምልክት ይሄ ነው። ሙሉ ለሙሉ ሴቷ መቸገር የወሲብ ስሜት ለማግኘት በምትፈልግ ጊዜ ወይም እንዲኖራት በምትፈልግ ጊዜ ነገር ግን መቸገር አለመኖር አንዱ ዋናው ምልክት ነው ማለት ነው። ሁለተኛው በዚህ ጉዳይ ላይ solution ለመፈለግ አለመፈለግ ወይንም መሸሽ፣ ይህንን ርዕስ ፈጽሞ ከባሏም ሊሆን ይችላል፣ ከሌሎች አማካሪዎችም ጋር ሊሆን ይችላል፣ ለመመካከር አለመፈለግ፣ ይሄ ሁለተኛው የ frigidity ችግር እንዳለ ማሳያ ሊሆን ይችላል። ሌላው ደግሞ ዋና reason ተብሎ የሚታወቀው በወሲብ ጊዜ በሴቷ ብልት ውስጥ ሊኖር የሚገባው ተፈጥሯዊ የሆነ ፈሳሽ ሙሉ ለሙሉ መድረቅ አለመኖር ሲኖር ይሄም አንዱ ትልቁ ምልክት ነው ማለት ነው። ብዙ ጊዜ እንደውም በውጭ ሀገራት lubricant ይሸጣል። እኛ ሀገር ይኖር አይኖር አላውቅም። ይሸጣል። ምናልባት የጎንዮሽ ጉዳት አለው ተብሎ ይታሰባል። ነገር ግን መፍትሄ ተደርጎ ይወሰዳል። ብዙ ጊዜ menopause የሆኑ ሴቶች ወደ menopause ሲቀርቡ እንደዚህ አይነት ችግሮች የመድረቅ ችግር ስለሚያጋጥም ለዚህ ተብሎ አለ። በተለያየ flavor ባለሙያዎችም ያሳውቁታል። በተለያየ ይዘት ገበያ ላይ አለ። ይህንን ሁሉም የሚያውቀው ነው። በእኛ ሀገር ምናልባት ይኑር አይኑር መረጃው የለኝም። ነገር ግን ይሄ ሁሉ ሳይኬድ በተፈጥሮ በሴቷ የሚገኝ ፈሳሽ ነው ለወሲብ ስሜት የሚያነሳሳት፣ እንደዚሁም ደግሞ እስከ መጨረሻ ወሲቡን በሚፈጽሙ ጊዜ ምቾት ተሰምቷቸው እንዲፈጽሙ የሚያስችል ነው። ተፈጥሯዊ ነው። ስለዚህ ይሄ አለመኖር አንዱ frigidity ይኖራል ተብሎ ከሚገመትበት መንገድ አንዱ ነው ማለት ነው። ሌላው ከወሲብ በኋላ በተለይ ያለ ህመም እንደዚሁ ከመድረቅ ጋር ተያይዞም ሊሆን ይችላል። እነዚህ ነገሮች አንድ ሴት frigidity እንዳለባት የምታውቅበት ሊሆን ይችላል። እነዚህ የጠቀስኳቸው ሙሉ ለሙሉ ላይሆኑም ይችላሉ። አንዳንድ ጊዜ ቅድም እንዳልኩት በተለያየ ምክንያት የወሲብ ስሜት ማጣት ሊኖር ይችላል። ነገር ግን sustain ያደረገና ሙሉ ለሙሉ ማጣት ካለ መጠርጠር ግድ ነው። ስለዚህ ይሄ እንግዲህ ለመሆኑ ምንድን ነው የምናውቅበት መንገድ የሚለውን ለማየት ያክል ነው። ይሄንን ካየን አካላዊ ጉዳትና ስነልቦናዊ ጉዳት ብለን አስቀምጠነዋል። የስነ ልቦናው more በብዙ ሴቶች ላይ የሚታይ ስለሆነ እሱን ቀዳሚ አነሳዋለሁ ማለት ነው። አንደኛው ስነ ልቦናዊ ጉዳት ጭንቀት ነው። በሴቷ ላይ ያልታከመ በተለይ ጭንቀት፣ ድባቴ ከነበረባት እና ካለባት፣ ይሄን ነገር አልፎ አልፎ የምታስተናግድ ከሆነ በወሲብ ህይወቷ ላይ እለት እለት ቀስ በቀስ ተጽዕኖ ሊያደርግ ይችላል ተብሎ ይታሰባል። ስለዚህ ያልታከመ የጭንቀት በሽታ ወይንም ድባቴ ለዚህ ነገር ሊዳርጋት እንደሚችል ጥናቶች ያመላክታሉ። ሌላው እንቅልፍ ማጣት በሴቶች ላይ ሲኖር፣ በሚስት ላይ ሲኖር እንደዚሁ የወሲብ ስሜት ማጣት ሊኖር ይችላል። Maybe እነዚህ ቀለል ያሉ ምክንያቶች ናቸው። ሌላው sexual abuse ነው። Sexual abuse በህይወቷ ውስጥ ሲኖር፣ ተገዶ መደፈር ሲኖር፣ አላስፈላጊ ሳትፈልግ ግንኙነት አድርጋ ከሆነ፣ በተለይ ደግሞ የወሲብ ህይወቷ መጀመሪያ ላይ እንደዚህ አይነት ተገዶ መደፈር ያጋጠማቸው ሰዎች በተለያየ መንገድ ሳትፈልግ ወደዚህ ነገር በግዳጅ ገብታ ሊሆን ይችላል፣ ወይንም ይህንን ነገር አጋጥሟት ሊሆን ይችላል። በዚህ ምክንያት ሲሆን ለዘመናት sustain የሚያደርግ በትዳር ህይወቷም የሚያስቸግር የ frigidity ችግር ሊያጋጥም ይችላል። ይሄ ዋናው ነገር ነው። ከዚሁ ጋር ተያይዞ ይሄ በተለይ sexual abuse ተደርጋ አንድ ሴት ተገዳ ተደፍራ፣ ተገዶ መደፈር ደርሶባት፣ በተለያየ ምክንያት abuse ተደርጋ ሕክምና ያላገኘች ከሆነ ደግሞ ችግሩን ያባብሰዋል። ሌላው በትዳር ህይወት አንዱ አንዱ መሞጋገስ፣ ፍቅር መወዳደስ፣ ፍቅር መለዋወጥ ያለ ነገር ነው። ነገር ግን ባል በተለያየ ምክንያት በቃላት abuse አርጓት ከሆነ፣ በአካልም እንደዚሁ ድብደባ ደርሶባት ከሆነ፣ በቃላት ደግሞ ልዩ ልዩ ስድቦች አስተናግዳ ከሆነ ይሄ የህሊና ጠባሳ ይፈጥርባትና በወሲብ ህይወቷ ላይ ጤናማ የወሲብ ህይወት እንዳታደርግ ሊጎዳት ወይንም ሙሉ ለሙሉ ይህን ነገር ልታጣ ትችላለች ማለት ነው። ሌላው ደግሞ በትዳር ውስጥ እርግዝና ይከሰታል ተብሎ ከመፍራት የሚመጣ ወሲብ ሲኖር እንደዚሁ frigidity ሊፈጠር ይችላል ማለት ነው። በፍርሃት ግንኙነቱን ሲያደርጉ ማለት ነው። ይሄ አንዱ ምክንያት ተደርጎ ተቀምጧል ማለት ነው። ከዚሁ ጋር በተያያዘም እንደዚሁ ግንኙነት በሚያደርጉበት ጊዜ ባልና ሚስቶች ምቹ ሁኔታ ላይ ባለማድረጋቸው እንደዚሁ ሴቷን ለ frigidity ሊያጋልጣት ይችላል። Especially የአልጋ አለመመቻቸት ሊሆን ይችላል። እንደዚሁም ደግሞ የልጆች አብሮ መተኛት ሊሆን ይችላል። የልጆች ጫጫታ ባለበት ሊሆን ይችላል። እነዚህ environment ን ሳያስተካክሉ ወደ ወሲብ ደጋጋሚ በሚሄዱበት ጊዜ እንደዚህ አይነት ስነልቦናዊ ጫና ሊኖር ይችላል ማለት ነው። ሌላው ሚስት ከመሆኗ በፊት በልጅነት ህይወቷ በቤተሰቧ ስለ ወሲብ የተሳሳተ አመለካከት ሰምታ ካደገች፣ በቤተሰቦች መካከል ለወሲብ ጥሩ ያልሆነ ንግግር ሲናገሩ ከሰማች ይሄ አድጎ በውስጧ በትዳር ህይወቷ ምናልባት የራሱን ተጽዕኖ ሊፈጥር ይችላል። እዚህ ጋር እንግዲህ ወላጆች ልጆቻችንን ስናሳድግ ሁሉንም ነገር balance በሆነ መንገድ ጤናማውን ጤናማ ብለን ጎጂውን ደግሞ ጎጂ ብለን መንገር አለብን። አንዳንድ ጊዜ ልጆቻችን ክፉ ነገር ውስጥ እንዳይገቡብን፣ ያለ እድሜያቸው እንዳይገቡብን መልካም የሆነውን ነገር መጥፎ ነው ብለን ስለን ልንነግራቸው እንችላለን። በዚህ ደግሞ misunderstand ሊፈጠር ይችላል ማለት ነው። ነገር ግን የወሲብ ጉዳይ በጊዜው የሚደረግ እንደሆነ፣ በትዳር ውስጥ የሚደረግ እንደሆነ እንጂ በራሱ እግዚአብሔር የፈጠረው ንጹሕ እንደሆነ መንገር ሲገባን አንዳንድ ጊዜ በተሳሳተ መንገድ ስለምንነግራቸው ልጆች ይህንን ይዘው ያድጉና ለዚህ ነገር ቅድሚያ ያለመስጠት ነገር፣ free ያለመሆን ነገር በትዳራቸው ሲጨነቁ ይታያል ማለት ነው። ስለዚህ ይሄ ነገርም ለ frigidity እንደሚያጋልጥ ጥናቶች ያሳያሉ ማለት ነው። እንግዲህ ከሞላ ጎደል እነዚህ በተለይ ከስነ ልቦና ጋር ተያይዞ ሊፈጠር ይችላል ተብሎ የሚታሰበው የ frigidity ችግር በሽታ ዋና ዋና ምክንያቶች ናቸው። አካላዊ ጉዳቶችን የተመለከትን ከሆነ አንደኛው በነርቭ ላይ አካል ላይ የሚፈጠር ጉዳት፣ ነርቭ ላይ የሚፈጠር ጉዳት ሙሉ ለሙሉ የወሲብ ስሜትን ሊያሳጣ ይችላል። ይህም ደግሞ ለ frigidity ሊያጋልጥ ይችላል ማለት ነው። ሌላው ከወሊድ ጋር ተያይዞ እኛ ሴቶች ስንወልድ የሚፈጠር የሕክምና ችግር እንደዚሁ ወሲብ ስሜት ማጣት ሊያጋልጥ ይችላል ማለት ነው። እነዚህ እንግዲህ ልቦናዊና አካላዊ ጫናዎች፣ ችግሮች ናቸው ማለት ነው። ለባለትዳሮች የወሲብ ህይወታቸው ዋና ትዳራቸው ጤናማ እንዲሆን ከሚረዳቸው ትልቁን ሚና የሚጫወተው እንደሆነ ደጋግመን እናነሳለን። ዛሬም ይህንን ነው የምንለው። ይሄ frigidity የሚባለው ችግር ግን የወሲብ ህይወታቸው ብቻ አይደለም የሚጎዳው፣ በሴቷ የጤና ማጣት ላይ ትልቅ የሆነ ችግር ያመጣል። ከነዚህም ከሚያመጣቸው ችግሮች ውስጥ ለምሳሌ የማህፀን እጢ እንዲፈጠር የራሱን ተጽዕኖ እንደሚያደርግ ባለሙያዎች ጥናቱን አስቀምጦታል ማለት ነው። ይሄ እጢ ደግሞ በጣም የሚገርመው እንግዲህ እንደምታውቁት ጎጂና ጎጂ ያልሆኑ ወይንም malignant እና immalignant የሚባል እጢ አለ፣ ወደ cancerous የሚቀየር እና ጤናማ የሆነ ለማለት ነው። ስለዚህ በተለይ በ frigidity ምክንያት የሚመጣው እጢ ግን ጤናማ ያልሆነ ወይንም ጎጂ የሆነ ችግርን አያይዞ እንደሚያመጣ፣ እንደሚያስከትል ጥናቶች አስቀምጠዋል ማለት ነው። ስለዚህ ይሄ የወሲብ ህይወት ብቻ ሳይሆን የእናትንም ህይወት አደጋ ላይ የሚጥል ትልቅ ችግር ሆኖ ይገኛል ማለት ነው። ይህንን ሁሉ ካየን ይሄ ችግር ትልቅ ችግር እንደሆነ፣ ይሄ frigidity የሚባለው የወሲብ ስሜት ማጣት ትልቅ ችግር እንደሆነ ከተመለከትን መፍትሄ ደግሞ እንዳለው እንመለከታለን ማለት ነው። ብዙ ጊዜ በሽታችንን ካላወቅን ወይም cause ኡን ካላወቅን ወደ ሌሎቹ መፍትሄዎች ላንሄድ እንችላለን። ለዛ ነው እውቀት መረዳት የሚያስፈልገን። ስለዚህ እነዚህ ነገሮች ለወሲብ ህይወት ብቻ ሳይሆን ለጤናም አደገኛ ናቸው። ስለዚህ ወደ መፍትሄው መሄድ አለብን። ዋናው መፍትሄ ባልና ሚስት ቁጭ ብለን ችግሩ እንዳለ መነጋገር፣ ሚስትም በግልጽነት የወሲብ ስሜት እንዳጣች ይሄ ምልክት ሊሆን እንደሚችል ማውራት፣ መመካከር አንዱ ትልቁ መፍትሄ ነው። ከዛ ወደ መግባባት ከሄዳችሁ በኋላ ወደ የሚቀርባችሁ ወደሚመቻችሁ የማህፀንና ጽንስ ሐኪም መሄድ ጥሩ ነው። የማህፀንና ጽንስ ሐኪም በየቦታው አለ በአገራችን። በገጠርም ቢሆን ደግሞ የጤና ተቋማት አሉ። ስለዚህ ወደዛ ሂዶ ችግሩን treat ለመደረግ መሞከር ነው። ሌላው በጣም ጠቃሚው በተለይ ደግሞ አማካሪዎቹ ጋር መሄድ ነው። የስነ ልቦና አማካሪዎች ሊሆን ይችላል። ምናልባት እኛ ሀገር አላውቅም፣ sexology የሚባሉ አሉ። እኛ ሀገር እንግዲህ በምን መልኩ ይሄ ነገር treat እንደሚደረግ ባላውቅም፣ ውጭ ሀገር ግን ይህንን ጉዳይ ራሱ seriously የሚያማክሩ አሉ ማለት ነው። እኛም ሀገር counselors በጣም እርግጠኛ ነኝ በዚህ ጉዳይም ያማክራሉ ብዬ አምናለሁ፣ አስባለሁ። ስለዚህ የማህፀንና ጽንስ ሐኪም እንደዚሁም ደግሞ የ counselor በመፈለግ ወደ እነሱ በመሄድ ቀጣይ ችግሩ እንዳለ ለመለየት መሞከር፣ እንደዚሁም ደግሞ በስነ ልቦና በ medication ም መታከም ያስፈልጋል ማለት ነው። እንግዲህ ይህንን ካደረግን በኋላ አንድ tip ለእህቴ የምነግርሽ፣ እንግዲህ ሁላችንም ጤናችን በእጃችን ነው የሚል motto እንሰማለን እና ይሄ እውነት ነው። እኔም በህይወቴ እውነት ሆኖ ያገኘሁበት ጊዜ ብዙ ነው። ብዙ ጊዜ በሽታችንን ሐኪም ሙሉ ለሙሉ አይሰጠንም። የራሳችን ጥረት፣ የራሳችን መዘጋጀት ወሳኝ ነው። ስለዚህ በተለይ ከሕክምናውም ከ counseling ዋና ነገር ሆኖ በቤት ውስጥ ዕለት ዕለት ግን ምናልባት ወደ ጭንቀት የሚወስዱ ነገሮችን ከዛ avoid በማድረግ፣ ጭንቀት ሊያመጡብሽ የሚችሉ ወይንም ደግሞ stress ውስጥ ሊከቱሽ የሚችሉ movie ዎች ሊሆኑ ይችላሉ። ዛሬ በ social media በጣም የሚያሳዝኑ ነገሮች እናያለን። ከእነዚህ ነገሮች በመራቅ በጣም አንቺን የሚመጥኑሽ ነገሮች፣ ቀለል ያሉ የእናትነት movie ዎች ሊሆኑ ይችላሉ። ቀለል ያሉ interview ዎች ሊሆኑ ይችላሉ። Show ሊሆን ይችላል። እንደዚህ አይነት የቴሌቪዥን movie ዎች፣ የቴሌቪዥን interview ዎች በማየት፣ እንደዚሁም relax በማድረግ፣ የግል ንጽህናሽን በመጠበቅ፣ ቤት ውስጥ ራስሽን ለራስሽ ጊዜ በመስጠት፣ በውጭም ሊሆን ይችላል፣ በሳሎን ቤቶች ሊሆን ይችላል። ግን more ቤት ውስጥ ግን relax በማድረግ ይሄንን ስሜት እንዲመጣ ወይንም ለራስሽ ጊዜ በመስጠት ካለብሽ stress፣ ካለብሽ ድባቴ በመውጣት ለትዳርሽ አስተዋጽኦ እንድታደርጊ ይሄ እንደ tip እኔ፣ ምክንያቱም ሁሉም ነገር መፍትሄ አለው። ደግሞ ሁሉም ነገር medication አይተካልንም። ሁሉም ነገር ሐኪም አይሰጠንም። የራሳችን ጥረት ወሳኝ ነው። ስለዚህ ጥበበኛ ሴት ቤቷን ትሰራለች የሚባለው እንግዲህ ቤት የሚሰራው በዚህም ነው። ለራስ ራስ መፍትሄ ሆኖ አንዳንድ ጊዜ ባሎቻችን ላያስተውሉን ይችላሉ። Especially የወንዶች ተፈጥሮ ብዙ ጊዜ ውጭ ሰርቶ መምጣት ነው በአብዛኛው። ስለዚህ እኛ ሴቶች ደግሞ ልጆቻችንን ማየት፣ ራሳችንን ማየት፣ ባላችንን ማየት ሊሆን ይችላል። ስለዚህ በተሰጠን ነውና የምንንቀሳቀሰው። እንደዛ አድርገሽ ራስሽን treat እንድታደርጊ፣ ለራስሽ የተለየ ስፍራ እንድትሰጪ፣ ከምግብ ከአመጋገብሽ ጀምሮ ሊሆን ይችላል፣ የተለየ ትኩረት አድርገሽ ስነ ልቦናሽን እንድታክሚ በዚሁም አሳስባለሁ ማለት ነው። እንግዲህ ለዛሬ በዚህ ከበድ ያለ case፣ ብዙ ሰዎች የማያስተውሉት ነገር ግን ብዙ ትዳሮችን affect እያደረገ ያለ issue ነበረ ይዤላችሁ የመጣሁት። እንደጠቀማችሁ፣ በተለይ በዚህ ችግር የምታልፉ ትንሽም ቢሆን clue እንደሰጣችሁ እጅግ እርግጠኛ ነኝ። አብራችሁኝ ለነበራችሁ በጣም አመሰግናለሁ። Impact Mom ን subscribe እያደረጋችሁ ቻናላችን እንድታሳድጉ አደራላችኋለሁ። እያሳደጋችሁ ያላችሁ ደግሞ በጣም አመሰግናለሁ። Subscribe እያደረጋችሁ የምታዩ በጣም አላችሁ። Thank you። ሌሎቻችሁም እንደዚሁ አድርጉ። እንደዚሁም like አድርጉ፣ share አድርጉ። እንግዲህ በዚህ ቻናላችንን አብረን እንደግ፣ አብረን እንቀጥል እንላለን። አብራችሁ እንደነበራችሁ እጅግ አመሰግናለሁ። ለዛሬ በዚሁ ተለየኋችሁ። ሰላም።